ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። ጠቅላይ ሚኒስትር አብይ አህመድ ስለ ሱዳንና ኢትዮጵያ ግጭት የተናገሩትን ዝርዝር መረጃ ይዘናል። የአማራ ክልል መንግስት በክልሉ ትርምስ ለመፍጠር እየተሞከረ ነው ያለበትን መግለጫም በዝርዝር እንነግራችኋለን። አቶ ስንታየው ቸኮል ከእስር ቤት እየወጡ ባሉበት ወቅት በድጋሜ በፖሊሶች ተይዘው እስር ቤት መግባታቸው ተሰምቷል። በፍቅረኛው ሞት ተጠርጥሮ የታሰረው ድምፃዊ አብርሃም በላይነህ የፍርድ ቤት ውሎና ሌሎችንም መረጃዎች ይዘናል። አብራችሁን ቆዩ። በንጹሐን ላይ የተፈጸመውን ጥቃት መነሻ በማድረግ ክልሉን ለማተራመስ የሚሰሩ ኃይሎች ከድርጊታቸው ሊቆጠቡ ይገባል ሲል የአማራ ክልል መንግስት ኮሚኒኬሽን ገልጿል። በወለጋ በንጹሐን ላይ የተፈጸመውን ጥቃት መነሻ በማድረግ የአማራ ክልልን በሰልፍና በግርግር ለማተራመስ በማቀድ እየሰሩ ያሉ ኃይሎች ለጠላት ምቹ ሁኔታ ለመፍጠር ያለሙ በመሆናቸው ከዚህ ድርጊታቸው እንዲቆጠቡ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ዋና ዳይሬክተር አቶ ግዛቸው ሙሉነህ አሳስበዋል። ዋና ዳይሬክተሩ በወቅታዊ ጉዳዮች ላይ በሰጡት መግለጫ በወለጋ በንጹሐን ላይ ጥቃት በፈጸሙ አካላት ላይ መንግስት የማያዳግም እርምጃ እየወሰደ መሆኑን ገልጸዋል። ይሁን እንጂ ይህን ገልብጠው በሰልፍና በግርግር ክልሉ ለማተራመስ በማቀድ እየሰሩ ያሉ ኃይሎች ለጠላት ምቹ ሁኔታ ለመፍጠር ያለሙ በመሆናቸው ከዚህ ድርጊታቸው ሊቆጠቡ እንደሚገባ አጽንኦት ሰጥተው ተናግረዋል። የውስጥ አንድነት ሊያጠናክር የሚችል ሕጋዊ ስርዓት በመዘርጋት የሕግ ማስከበር ስራ በሁሉም አካባቢ ሲሰራ መቆየቱን ጠቅሰው የክልሉ የጸጥታ ምክር ቤት በክልሉ እየተካሄደ የሚገኘውን የሕግ ማስከበር ሂደት መገምገሙንም አንስተዋል። መነሻውን የሕዝብ ጥያቄ ያደረገው የክልሉ የሕግ ማስከበር ስራ መልካም ውጤትና ትምህርት የተገኘበት እንዲሁም ሰላም ጠያቂውን ማህበረሰብ ከነበረበት ስጋት አላቆ እፎይታን ያስገኘ እንደነበርም በጸጥታው ምክር ቤት ተመላክቷል ብለዋል። ክልሉ ከነበረው የስርዓት አልበኝነት ነባራዊ ሁኔታ ተላቆ ወደ ተጨባጭ የልማት እንቅስቃሴ ሊሸጋገር የሚችል ምዕራፍ ላይ ደርሷል ያሉት ኃላፊው በዚህ የህግ ማስከበር ዘመቻ በመቶዎች የሚቆጠሩ ፍርደኞች ለፍርድ እንዲቀርቡ መደረጉንም ጠቁመዋል። በቁጥጥር ስር ከዋሉት ፍርደኞች መካከል የጸጥታ ኃይሉን የከዱና የመንግስትን መሳሪያ የሸጡ እንደሚገኙበትም በመጥቀስም እነዚህ ፍርደኞች ተይዘው በሕግ እንዲዳኙ የተደረገው ለጸጥታ መዋቅሩ ትልቅ ትኩረት ተሰጥቶ በመሰራቱ መሆኑን ገልጸዋል። ለጠላት እየተላላኩ ያሉ የሽብር ኃይሎች በአማራ ክልል እንዳይሳካላቸው በማድረግ እኩይ ዓላማቸውን ማክሸፍ መቻሉንም አንስተዋል። የውጭና የውስጥ ኃይሎች የአማራ ክልል ለውጭ ጠላት ምቹና ደካማ ክልል እንዲሆን አልመው እየሰሩ እንደነበር ገልጸው ከላይ እስከታች የተዋቀረው ጠንካራ የጸጥታ ኃይል ይህ እንዳይሆን ማድረግ መቻሉን ተናግረዋል። አያይዘውም በሕግ ማስከበር ዘመቻው በሕገ ወጥ መንገድ ተይዘው የነበሩ ቦታዎችን ማስለቀቅ መቻሉን ያነሱ ሲሆን ከሕገ ወጦች የተለቀቁ ቦታዎችንም ለሕጋዊ አካላት የማስተላለፍ ስራ ተሰርቷል ብለዋል። ጠላት ክልሎች እርስ በርስ እንዳይግባቡና ሕዝቡ እንዳይደማመጥ አድርጎ አሁንም እየሰራ መሆኑን ያነሱት ዋና ዳይሬክተሩ ለዚህም በወለጋ የተካሄደውን የዜጎች ኢሰብአዊ ጭፍጨፋ ለአብነት አንስተዋል። ራስን ከውጭ ጠላት ለመከላከል የሚቻለውም ጠንካራ ተቋማትን በመገንባት ከስሜት በመውጣትና በመደማመጥ ነው ሲሉ አስገንዝበዋል። 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸው ታወቀም። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጭ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ወይዘሮ ሰህራላ አብዱላሂ በሰጡት መግለጫ እንደገለጹት በተለይ አዲስ አበባና ሌሎች ዋና ዋና ከተሞች ላይ ሰው ሰራሽ የነዳጅ እጥረት ተከስቷል ብለዋል። ይህ በህገወጥ መንገድ የነዳጅ ቦቴዎች በየመንደሩ ተደብቀው የኢኮኖሚ አሻጥር በፈጠሩ የነዳጅ ጫኝ ተሽከርካሪ ባለንብረቶች ምክንያት የተፈጠረ መሆኑን ገልጸዋል። በአፋር መተሐራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የተገኙ ቦቴዎች ዛሬ እስከ 10 ሰዓት ድረስ ነዳጁን በሚፈልገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መሰጠቱን ጠቁመዋል። በተጨማሪም 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወሰድ ጠቁመው ይህንን ቁጥጥር የሚመራ ግብረ ኃይልም ተቋቁሟል ብለዋል። በድምፃዊ አብርሃም በላይነህ ሻላይ ላይ ሲከናወን የቆየው የጊዜ ቀጠሮ የምርመራ መዝገብ ተዘጋ። ከሶስተኛ ፎቅ ወድቃ ሕይወቷ አልፏል በተባለችው ፍቅረኛው በዶክተር ቤዛ ተዋበ ሞት ጋር ተያይዞ ከአንድ ወር በፊት በቁጥጥር ስር ውሎ በፖሊስ ምርመራ ሲደረግበት መቆየቱ ይታወሳል። ድምፃዊ አብርሃም በላይነህ በዛሬው የችሎት ቀጠሮ ፖሊስ ምርመራውን ማጠናቀቁን ገልጾ በአቃቤ ሕግ ክስ ለማስመስረት ተጨማሪ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። ፖሊስ ምርመራውን ካጠናቀቀ በአቃቢ ሕግ ክስ ለማስመስረት ብሎ መጠየቁ የሕግ አግባብ የሌለው መሆኑን ፍርድ ቤቱ ገልጾ የፖሊስ የጊዜ ቀጠሮ የምርመራ መዝገቡን ዘግቷል።
የፖሊስ ምርመራ በመጠናቀቁ የጊዜ ቀጠሮ መዝገቡን እንዲዘጋ ትዕዛዝ የሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ሲሆን ተጠርጣሪው ከዛሬ ጀምሮ አካልን ነጻ የማውጣት መብቱን መጠየቅ ይችላል። የባልደራስ ፓርቲ አመራሩ አቶ ስንታየሁ ቸኮል በ30 ሺህ ብር ዋስትና ከእስር ቤት ከወጡ በኋላ ማረሚያ ቤቱ በር ላይ የፌዴራል ፖሊሶች ይዘዋቸዋል ተብሏል። አቶ ስንታየሁ ቸኮል በ30 ሺህ ብር ዋስትና ከወጡ በኋላ ማረሚያ ቤቱ በር ላይ የፌዴራል ፖሊሶች የያዟቸው ሲሆን ከፍተኛ ቁጥር ያላቸው የፌዴራል ልብስ የለበሱ ፖሊሶች በፓትሮል ሆነው ባህር ዳር ሳባታሚት ማረሚያ ቤት በመጠበቅ እገታ ፈጽመውበታል ሲል ባልደራስ ፓርቲ በማህበራዊ ድረገጹ አስታውቋል። ከበባ ከፈጸሙባቸው በኋላ ወደ ፓትሮል መኪናቸው ለማስገባት ከፍተኛ የሆነ ግብግብ ፈጥረዋል ተብሏል። አቶ ስንታየሁ ቸኮል ወደ ፓትሮል እንዲገቡ ሲጠየቁም ማንነታቸውን እንዲያስረዷቸው ቢጠይቁም ምላሽ ሳያገኙ ከበው ሲያንገላቷቸው እንደነበር ታይቷል ብሏል ባልደራስ። በዛሬው ዕለት በባህር ዳር በእስር ላይ የሚገኙት ስንታየሁ ቸኮል፣ ያለለት ወንድዬ፣ ደምስ አያሌውና ዋሴ ቢረሳው በ30 ሺህ ብር ዋስትና እንዲፈቱ ተወስኖ ነበር። እንዲሁም በአዲስ አበባ የሚገኙት አቶ ታዲዮስ ታንቱ በ15 ሺህ ብር ዋስትና ከእስር እንዲፈቱ ተወስኗል። ኢትዮጵያና ሱዳን ያለ ውጫዊ ጫናና ጣልቃ ገብነት ያሉባቸውን ችግሮች የመፍታት አቅም አላቸው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ሁለቱ ሀገራት የሚያዋጣቸው ልማትና በጋራ ማደግ ነው ብለዋል። በኢትዮጵያና ሱዳን መካከል ብዙ ችግሮች ቢኖሩም ሀገራቱ መፍትሄ ለማምጣት በትብብር መንፈስ በቁርጠኝነት መስራት እንደሚገባቸው ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ገልጸዋል። ጠቅላይ ሚኒስትሩ መንግስታት ወይም ሌሎች ያሏቸውን ጨምሮ ብዙዎች ሁሉም ሀገራት እርስ በእርሳቸው እንዲጋጩ ይፈልጋሉ፣ ነገር ግን ከግጭት የሚገኝ ምንም አይነት ትርፍ እንደሌለ ተናግረዋል። የኢትዮጵያ ምርጫ ሀገራቱና ሕዝቦቹ መካከል ሰላምና የጋራ መተማመን እንዲፈጠር ነውም ብለዋል። በውጭ ጫናዎች ምክንያት ኢትዮጵያና ሱዳን ወደ ግጭት መግባት እንደሌላባቸውም አመልክተዋል። ሁለቱ ሀገራት በመልካም ጉርብትና መርሆች እንዲሁም ለጋራ ፍላጎቶቻቸው ሲሉ በችግሮቻቸው ላይ በሰከነ መንገድ በመወያየት መፍትሄ ላይ መድረስ ይኖርባቸዋል ሲሉ ጠቅላይ ሚኒስትሩ ገልጸዋል። በሀገራቱ መካከል ምንም አይነት ጠላትነት ሊኖር አይገባም፣ የሚበጀው ሁሉም ሀገራት የሚያዋጣቸውም ልማትና በጋራ ማደግ ነው ብለዋል። የኢትዮጵያና ሱዳን ሕዝቦች ወንድማማቾች ናቸው ያሉት ጠቅላይ ሚኒስትር አብይ አህመድ እኛ ኢትዮጵያውያን ለሱዳናውያን አክብሮት አለን ሲሉም ገልጸዋል። ኢትዮጵያና ሱዳን ያለ ውጫዊ ጫናና ጣልቃ ገብነትም ያሉባቸውን ችግሮችና ፈተናዎች በወንድማማችነትና በመልካም ጉርብትና መንፈስ የመፍታት አቅም አላቸው ብለዋል። ውድ የአእምሮ ሚዲያ ተከታታዮች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። መልካም ጊዜ።